السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ዜናዎችን ወደ እናንተ የማስደምጣችሁ ነው የሚሆነው። እስከ ዜናው ፍጻሜ አብራችሁን ቆዩ። ሚያዝያ 10 2012 በኢትዮጵያ ባለፉት 24 ሰዓት ውስጥ ምርመራ ከተደረገላቸው 659 ሰዎች መካከል 9 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር ገለጹ። ይህንም ተከትሎ በሀገሪቱ ቫይረሱ የተገኘባቸው ሰዎች ቁጥር 105 ደርሷል። የኢፌዴሪ የጤና ሚኒስቴር ዶክተር ሊያ ታደሰ በፌስቡክ ገጻቸው እንደገለጹት የኮሮና ቫይረስ ከተገኘባቸው መካከል ስምንቱ ኢትዮጵያውያን ሲሆኑ አንዱ የኢኳቶሪያል ጊኒ ዜግነት ያለው መሆኑን አመልክተዋል። ቫይረሱ ከተገኘባቸው ውስጥም ስድስቱ የጉዞ ታሪክ ያላቸው ሲሆኑ ሶስቱ በቫይረሱ ከተያዙ ሰዎች ጋር ንክኪ እንደነበራቸው አመልክተዋል። አራቱ ከአዲስ አበባ ሲሆኑ የ42 እና የ45 ሴት እንዲሁም ደግሞ የ13 እና የ73 ዓመት ወንድ ናቸው ተብሏል። ሶስቱ ደግሞ ከጅቡቲ መጥተው በድሬዳዋ ማቆያ ውስጥ የነበሩ ሲሆን ሁለቱ የ19 ዓመት ወንድና የ20 ዓመት ወንድ መሆናቸውን አመልክተዋል። አንዱ አስገዳጅ ለይቶ ማቆያ ከመጀመሩ በፊት ከሊባኖስ የመጣች የ20 ዓመት ዕድሜ ያላትና የጅማ ከተማ ነዋሪ መሆኗን ያመለከቱት ሚኒስትሯ በዕለታዊ መግለጫቸው አንድ ታማሚ ማገገሙን በመግለጽ አንድ ሰው ደግሞ በጽኑ ህሙማን መከታተያ ውስጥ ይገኛል ብለዋል። በአሁኑ ወቅት በአጠቃላይ ቫይረሱ ከተገኝቶባቸው በለይቶ ሕክምና ውስጥ የሚገኙ ሰዎች ቁጥር 84 መድረሱን ነው ያመለከቱት። ክቡራት አድማጮች፣ በሌላ ዜና ይህ የኮሮና ቫይረስ በሽታ በዓለማችን ላይ በከፍተኛ ፍጥነት እየጨመረ ይገኛል። ይህንም ተከትሎ በአሜሪካ 712,184 ሰዎች በዚህ በሽታ ተይዘው 32,823ቱ ህይወታቸው ያለፈ ሆኗል። በስፔን 190,859 ሰዎች በዚህ በሽታ ተይዘው 20,002 የሚሆኑት ደግሞ ህይወታቸው ያለፈ ሆኗል። በጣሊያን 172,434 ያህሉ ሰዎች የተያዙ ሲሆን 22,745ቱ ህይወታቸው ያለፈ ሆኗል። በጀርመን 141,399 የተያዙና 4352ቱ ህይወታቸው ያለፈ፣ በፈረንሳይ 109,252 በዚህ በሽታ ተይዘው 18,681 ህይወታቸው አልፏል። በሳውዲ አረቢያ 7142 ሰዎች በዚህ በሽታ ተይዘዋል። ከእነዚህ ውስጥ ደግሞ 1049 ያህሉ ያገገሙ ናቸው። 87 የሚሆኑት ደግሞ ህይወታቸው ያለፈ ሆኖ ተመዝግቧል። ክቡራት አድማጮች፣ ለዕለቱ ያስኩላችሁ ዜናዎች እነዚህን ይመስላሉ። ለዩቲዩብ ቻናሌ አዲስ የሆናችሁ